ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። መሲ እባላለሁኝ። የዩቲዩብ ስም የኔታን እናት ይባላል። የሁለት ልጆች እናት ነኝ። ባለትዳር ነኝ። ታውቁታላችሁ። ለማታውቁት አዲስ subscriber ኦቼ ንገራችሁ ብዬ ነው። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነበር? ሳምንቱ እንዴት አለፈ? አሁን ትንሽ የልጆቼ ልደት ስለደረሰ ትንሽ የተለያየ gap gap እየፈጠርን ነው እና ብዙም ቶሎ ቶሎ አልመጣም። ሆኖም ግን የልጆቼ ልደት የናታንን የ2 ዓመቱን almost ሁሉንም አይታችሁታል፣ ቪዲዮ ነበረ። አሁንም ደግሞ ከ decor ጀምሮ ሁሉንም ቪዲዮ ቀርጻለሁኝ፣ hopefully ቀርጻለሁኝ። ስለዚህ ታዩታላችሁ ማለት ነው። ስለዚህ ለዛ አሁን ልክ የዛሬ ሳምንት ነው የሚሆነው ልደታቸው። ለዛ ትንሽ ትንሽ ያው እንደምታውቁት ሆነና ለዛ ነው የጠፋሁት። ይቅርታ ጠይቃለሁ። እናቶች እህቶች በጣም ነው የማመሰግናችሁ። የኔን ዩቲዩብ የምትከታተሉ ሴቶች በሙሉ በጣም ነው የማመሰግናችሁ። አንደኛ ከውድ ጊዜያችሁ ስለሰጣችሁኝ፣ ሁለተኛ ደግሞ ባለፈው የሻይ ሰዓት ምን እናውራ ከ beauty ውጭ ስንት የሚወራ የምንወያይበት ሀሳብ አለ እና ቁጭ ብለን አንዳንድ ጊዜ እናውራ የሚለውን ሀሳብ accept አድርጋችሁታል እና ብዙዎቻችሁ ኢንስታግራም ላይ በጣም ብዙ message እንደውም በጣም ብዙ ሀሳብ ልካችሁልኛል። ስለዚህ እናንተ ከላካችሁልኝ ሀሳብ ስለ wedding፣ ስለ ሰርግ እንዳወራ ነግራችሁ ነበረ። ስለዚህ ዛሬ ስለ ሰርግ ቀነጭብላችኋለሁ። ስለ ሰርግ እናወራለን። ምክንያቱም ሰርግ ከማድረጋችሁ በፊት ምን ማሰብ አለብን እና ሰርግ ከማድረጋችሁ በፊት ብታውቁት፣ በሰርግ ነው ያገባሁት እና ብታውቁት የምላቸው፣ ለነገሩ 5 ዓመት ሆነ almost፣ time fly፣ ጊዜ በጣም ይሮጣል። ስለዚህ ብታውቁት የምለውን ነገር እና እንዲሁም ደግሞ ዋናው ርዕሴ ባለትዳሮች በፍጹም የማይነግሯችሁ፣ ለምን እንደማይናገሩ አላውቅም። እኔ ከማግባቴ በፊት ማንም ሰው ሲል ሰምቼ አላውቅም። I mean like እንደ issue ም አይነሳም። ስለዚህ እኔ ግልጥ አድርጌ መጽሐፉን በደንብ እናወራበታለን ማለት ነው። ስለዚህ ባለትዳር ያልሆናችሁ ሴቶች ብላችሁ ስሙኝ፣ ካልሆነ ደግሞ ባለትዳሮችም ደግሞ አዎ ለምንድን ነው ስለዚህ ማናወራው ብላችሁ ሀሳባችሁን አስተያየታችሁን comment ላይ እንደምታሰፍሩልኝ ተስፋ አድርጋለሁ። ስለዚህ ከየትኛውን ጀምር? ከ wedding ኡን ጀምር፣ ከሰርጉን ጀምር። ከሰርግ በኋላ ነው ትዳር። ስለዚህ ሰርግ ታበረታቻለሽ ወይ? አዎ፣ አሁን ላይ ሳስበው እኔ በጣም ነው የምወደው። የሰርጌን ፎቶ ሳይ የነበረኝን shape ስታዩ፣ በተለይ ከወለዳችሁ በኋላ shape ኣችሁ ሲበላሽ፣ I mean like አሁን ደህና ነኝ እንደውም፣ ግን የወለድኩ ሰሞን በጣም ተበላሽቼ ነበርና በዛ ፎቶ ነበር ምጽናናው። ስለዚህ በሰርግ like ደህና ነኝ። I mean like no ምልም ሰው አይደለሁም። ካልሆነም ብዬ የማስቸግርም ሰው አልነበርኩም። ግን አሁን ላይ ሁኜ ሳስበው በማድረጌ በጣም ደስተኛ ነበርኩኝ። በማድረጌ በጣም ደስተኛ ነኝ። ከዛ በተጨማሪ ግን ሰርግ በምን መልኩ መደረግ አለበት ብላችሁ ከጠየቃችሁ ሰርግ መሆን ያለበት አቅምን ባገናዘበ ሁኔታ ብቻ እንድታድርጉ በጣም መክራችኋለሁ። ምክንያቱም አንዳንድ ጊዜ እኔ ምን እንዳጋጠመኝ ከራሴ ተሞክሮ ልንገራችሁ። ያሰብነው 500 ሰው ነበረ። ከ300 እስከ 500 ሰው ነበረ የጻፍን፣ which is እንደዚህ ቢሆን ብለን ነበረ የጻፍነው። 300፣ 400 ሰው፣ 200 ለእኔ ቤተሰብ፣ 200 ለባሌ ቤተሰብ የነሱ ሰዎች እንዲጠሩበት፣ 100 ሰው ደግሞ የባሌን 50%፣ የ50 ጓደኞች የባሌን፣ የኔን ደግሞ 50 ጓደኞች ነበረ ልንጠራ ያሰብነው ማለት ነው። ስለዚህ በ500 ይጠቃለላል ብለን ነበረ። Almost ስለ detail ኡ ስነግራችሁ እኔ ነበርኩ ሁሉንም arrange አደረኩኝ። በነገራችን ላይ የሰርጌን ቪዲዮ የምታየት የምትፈልጉ ከሆነ comment ላይ ጻፉልኝ። ቀነጫጭቤ ለማቅረብ ሞክራለሁ። ምክንያቱም ረዥም ስለሆነ ያው የሰርግ ቪዲዮ መቆራረጥ ይጠበቅባችኋልና ጊዜ ሳገኝ ለመቆራረጥ ሞክሬ ትንሽ አካፍላችኋለሁ። ስለዚህ እንደዛ ነበር ያሰብነው። ግን እኔ already 40 ሰው ምናምን ጽፌ ከጨረስኩ በኋላ ለአንድ አመት ነበረ፣ መስከረም ላይ ነው ገና ላይ propose አደረገ፣ ቀለበት አደረግን። ከዛ ለሐምሌ ነበር ሰርጋችን የነበረው። ስለዚህ እስከዛን ጊዜ የዛን ጊዜ አካባቢ እኔ ከካምፓስ መጥቼ የሰርግ ሁኔታ እያደረግኩ ነበረ እና ፀጉር ቤት እማር ነበረ ኢትዮጵያ አስቴር ፀጉር ቤት። ብዙዎች አረብ ሀገር የሄዱ እህቶቼ እዚህ ላይ የሚያይ አብረውኝ ተምሯል እና የፀጉር ትምህርት ቤት እማር ነበረ አስቴር። ከዛ በዛ መሀል ነበረ ሰርጌ የነበረው እና በዛ መሀል በጣም ብዙ ሰዎች አወቅኩ። በዛ በጥቂት ወራት እንኳ ብዙ ሰዎች አወቅኩኝ። ስለዚህ ምንድነው የተፈጠረው? ከፕላኔ ወጣው ማለት ነው። ስለዚህ ሰርጋችሁን ፕላን ስታደርጉ at least በሰርጋችሁ ሂደት ውስጥ የምታውቋቸው ሰዎች ሊኖሩ ይችላሉ። በጣም የምትግባቧቸው፣ which is በጣም close ልትሆኑ ትችላላችሁ። በዛ 6 ወር ውስጥ እንኳ at least ካሰባችሁት በጣም close ልትሆኑ ትችላላችሁ። በሆነ ጉዳይ ረድቷችሁ በጣም ሰው ጥሩ ሰው ሆናችሁ፣ አሁን እኔ አጋጣሚ ሆኖ ጠጅ ያሰራል ልጅ ጋር በጣም ተግባባን። በጣም መልካም ሰው ነበረ። ሌሎች ሌሎችም ነገር ረዳኝና በጣም ተግባባኝና እሱንና family ውን መጥራት ነበረብኝና ሌላ ሰው add አድርጊያለሁ። ስለዚህ በሁኔታዎች መካከል add ታድርጋላችሁ ብዙ ሰው ማለት ነው። ስለዚህ እነዛን include አድርጋችሁ ብታስቡ ብዬ እመክራለሁኝ። ከዛ በተጨማሪ ደግሞ ልነግራችሁ ፈልገው እያንዳንዱን ነገር ገና ሰርግ ስታስቡ ወረቀትና እስክሪብቶ እንዳይለያችሁ። ሁሉን ነገር ፕላን ማድረግ አለባችሁ። ምን ያክል ገንዘብ ለማውጣት እንደምታስቡ መጀመሪያ ገንዘቡን ፕላን ስታደርጉ ከዚህ እስከዚህ ነው እንጂ exactly ይወጣ ይሄንን ብር አውጥቻለሁ ማለት፣ በዚህ ብር ጨርሰዋለሁ ማለት አትችሉም። ምክንያቱም እውነት ለመናገር early book የምታደርጉ ከሆነ የፀጉር ቤት፣ አሁን የሴት የፀጉር ቤት book የምታደርጉ ከሆነ፣ የሜካፕ የሁሉን ነገር book የምታደርጉ ከሆነ በዛ ሰዓት ባቀዳችሁ ሰዓት ጊዜው በሄደ ቁጥር እንትን አይልባ mess አይሆንባችሁም። Already book አድርጋችኋል፣ ከፍላችኋል። ስለዚህ ዋጋው ከጊዜው ጋር በማግስቱ ሊጨምር ይችላል። ስለዚህ mess አይሆንባችሁም። ስለዚህ ያንን ታሳቢ አድርጉ። እያንዳንዱን ነገር በቀድማችሁ book ለማድረግ ሞክሩ። ከዛ በተረፈ ደግሞ ቤት የሚወጣውን ነገር ታሳቢ ለማድረግ ሞክሩ። አንዳንድ ጊዜ ሰርግ ስናደርግ እንዴት እንዴት እንደነበረ የኔን ከተሞክሮ ስነግራችሁ ይሄ የሰርጉን ብቻ ነበር focus እያደረኩ ያለሁት። አሁን እኔ አዲስ አበባ ነበርና አጋጣሚ ሰርጌና ከደሴ የሚመጣ ሰው ነበረ፣ በጣም ከክፍለ ሀገር የሚመጣ ሰው ምናምን፣ ያንን ሁሉ arrange ማድረግ ይጠበቅባችኋል። Exactly እዛው ሀገር ቦታው የተወለዳችሁበት ከሆነ ወይም የሚመጣ ሰው ከሌለ ያ ታሳቢ ላይሆን ይችላል። ግን ሆቴል ከሆነ የምታደርጉት ቤት ያለውን ነገር cover ማድረጊያ ሳንቲም save ማድረግ ይጠበቅባችኋል። ያ ትንሽ እንትን ፈጥሮ ነበረ። ስለዚህ ብዙ ላለማውራት ሞክሬያለሁ ብዬ አስባለሁ። ግን point point ኡን ነግራችኋለሁ። በጣም detail ደግሞ እያንዳንዱን ነገር እንድነግራችሁ ከፈለጋችሁ በሌላ ቪዲዮ እመጣላችኋለሁ ማለት ነው። ያው ሰርግ በህይወታችን ትልቅ ቦታ which is ገንዘባችንን የምናወጣበት፣ ሰዓታችንን፣ almost memory ያችን ያለው በዛ ውስጥ ነው እና ብዙ ነገር ነው የምናወጣበት። ስለዚህ ያንን ታሳቢ ለማድረግ ያክል ነው ማለት ነው። ስለዚህ አሁን ደግሞ ባለትዳሮች ከዛ ወደ ትዳር ከመጣ በኋላ ባለትዳር የሆኑ ሰዎች ለ single ሰዎች በፍጹም የማይነግሯቸው ብዬ የማስበው ነገር አንደኛ መጀመሪያ ሰሞን ትንሽ ይሆናላ crash ምንድን ነው የሚባለው ትንሽ መጋጨት እንዳለ ማንም ሰው አይነግራችሁም። Especially መጀመሪያ አካባቢ ማለት ነው። ለምንድን ነው ብላችሁ ከጠየቃችሁኝ boyfriend ሆኖ ያ ሰው አብሯችሁ ሲኖርና በትዳር አንድ ቤት ሲኖር በጣም በጣም የተለያየ ነው። ይሄንን ማንም ነግሮኝ አያውቅም። I mean like እንደ boyfriend ኣችሁ ነው የምታስቡት እና በትዳር ውስጥ ስትገቡና boyfriend ኣችሁ ሲሆን ከሚሰጣችሁ ሰዓት፣ ከምታሳልፉበት ሰዓት፣ ጸባዩ ለራሱ አንቺን ለማስደሰት girlfriend ሁነሽ ብዙ ነገር ሊከፍል ይችላል። አሁን ለምሳሌ እኔ ባሌ በፍጹም የማልገምተው ነገር በጣም ዘፈን ይጋብዘኝ ነበር። እኔ በጣም ዘፈን እወድ ነበር ድሮ። አሁን ያን ያክል ዘፈን አድማጭ አይደለሁም እውነት ለመናገር። ድሮ ግን በጣም ዘፈን እወድ ነበር እና ዘፈን like በጣም ይጋብዘኝ ነበረ። ለካ እኔ ስለምወድ እኔን ለማስደሰት እያዳመጠ ነበር የሚጋብዘኝ። ከዛ ከተጋባን በኋላ ገብቼ ሳየው ጭራሽ ዘፈን አይወድም። የሚገርማችሁ ነገር ጭራሽ ዘፈን አይወድም፣ ዘፈን ማዳመጥ አይወድም። እና አሁን ይሄ የገባን ሰሞን በቃ confuse አድርጎ ነበረ በአንድ ቤት መኖር ስንጀምር እና ይሄ ነገር አንደኛው ነው። ከዛ በተጨማሪ ደግሞ ሁሉም እንደውም በፍጹም ባለትዳሮች ቢሏችሁ እንዳታምኑ የምለው ነገር ተጣልተን አናውቅም። በተለይ በሚዲያዎች በጣም ነው ግራ የሚገባኝ። ሰውና ሰው አይደለም በአንድ ቤት ሲኖር እግርና እግር እንኳ ይጋጫል። ስለዚህ እንዴት ነው ተጣልተን አናውቅም? አሁን ላይ 10 አመት ምናምን፣ አሁን እኔ 5 አመት ነው በትዳር የኖርኩትና በትዳር ከኖርኩ 5 አመቴ ነው። በፍጹም ተጣልተን አናውቅም ብላችሁ what? እንደዛ ነው የምለው። ብዙዎቹ እንደዛ ይላሉ እና ለምንድን ነው እውነት ያልሆነ ነገር የሚያወሩት? I don't know። ግን ተጋጭተን አናውቅም አይነቱ ይለያያል። Like ሰውና ሰው ሆኖ ማይጋጭ የለም። ተጣልተን አናውቅም የምትሉ ልጆች surprise ነው የምታደርጉኝ። ሰውና ሰው ሆኖ ግን ማይጋጭ የለም። ነገር ግን ትዳራችንን save የሚያደርገው ምንድን ነው? እንደ ትዳር እንዲቆይ፣ አመታት እንዲያሳልፍ፣ ልጆች ከተወለዱ በኋላ ደግሞ በጣም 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 የኛ ፍቅር ለልጆች በጣም አስተዋጽኦ አለው። ስለዚህ ያ እንዲሆን የሚያደርገው ነገር ግን ዋናው ነጥብ like ግጭታችንን የምንፈታበት መንገድ ነው እንጂ ተጣልተን አናቅም አይሰራም። አትዋሹ። በእውነት ነው የሚላችሁ። ተጣልተን አናቅም የሚል ባለትዳር ካጋጠማችሁ አትዋሽ በሉት። ትጣላላችሁ፣ I mean like ትጋጫላችሁ በትዳር ውስጥ ስትኖሩ፣ ግን ያንን solve የምታደርጉበት መንገድ ምንድን ነው የሚል ነገር ነው። ስለዚህ ያንን solve ስታደርጉ ነው እንደ ትዳር የሚቆመው። ስለዚህ መጋጨት ያለ ነው። ይህንን accept አድርጉት። ግን ማሰብ ያለባችሁ ከዛ በኋላ የተጋጨነውን እንዴት ብዬ ነው solve ማድርገው፣ እንዴት ብዬ ነው ያንን ችግር፣ አሁን ለምሳሌ በቃ ወይ ድሮ ከሌለው I mean boyfriend ኣችሁ ሆኖ ከማያደርገው ነገር አሁን አዲስ ጸባይ ካመጣ ወይ ቤተሰቦቹ እናንተ ጋር ጫና የሚያሳድሩባችሁ ከሆነ ምናምን ያንን እንዴት ነው solve የምናደርገው ወደሚለው መምጣት ነው እንጂ በቃ አእምሯችሁ ላይ በቃ ትዳር ሲባል ግጭት የለም ብላችሁ አታስቡት። አሁን boyfriend ኣችሁ ሆኖ ስትጣሉ ወደ ቤታችሁ ትሄዳላችሁ፣ እሱም ወደ ቤቱ ይሄዳል። ከዛ በማግስቱ like ትደዋወላላችሁ ምናምን። ግን በትዳር ውስጥ ሲኮን እንዴት ነው? ተጣላችሁ፣ ከዛ finally የምትገናኙ bedroom ኣችሁ ነው። Guess what? ከዛ በኋላ የሚፈጠረው። ስለዚህ እያንዳንዱን ምሽት እንደውም አንዷ ጓደኛ ከመከረችኝ በጣም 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 still የጠቀመኝ like ሁሌ አስበዋለሁ። ከሆነ ነገር happen ሲያደርግ ወይ ስጋጭ ወይ አላ የሆነ ነገር happen ሲያደርግ ምንድነው ማስበው? አልጋ ከመሄድሽ በፊት ችግሩን ፍቺ ትለኛለች። I mean like ዙሮና ዙሮ ላለመተኛት ትለኛለች። እና ያ በጣም በጣም ትልቅ ምክር ነው። ስለዚህ ከዛ በ bedroom ኣችሁ ከመሄዳችሁ በፊት solve ለማድረግ መሞከር ነው እንጂ ባልና ሚስት አይጋጭም፣ ፍጹም ሰላም፣ ፍጹም ፍቅር ነው ብላችሁ እንደዚህ ይሄ ሚዲያ ላይ ወጥተው እንደሚያወሩት ምናምን ውሸት እንደዛ guess እንዳታደርጉ እላችኋለሁኝ። ስለዚህ ስንቶቻችሁ ባለትዳር ናችሁ ይሄንን የምታዩት? እና እውነት በትዳር ላይ ግጭት የለም ብላችሁ ታስባላችሁ? የትዳራችሁን ሁኔታ ባለትዳሮች እስኪ አማክሩን። ከዛ በተጨማሪ ደግሞ እንዴት ነው ግጭቶችን የምንፈታው የሚለውን በሌላ ቪዲዮ ሰራላችኋለሁኝ። እውነት ነው፣ 10 15 አመት በትዳር ውስጥ የቆዩ ባልና ሚስቶች ሊያዩኝ ይችላሉ ይህን ቪዲዮ። ግን 5 አመት ቆይተሽ እንደዚህ ምናምን ልትሉ ይችላላችሁ። I know የእናንተ experience በጣም ብዙ ነው። ነገር ግን ከኔ በታች ምንም ያላገቡ ሊኖሩ ይችላሉ የሚያዩት፣ እነሱን በማሰብ ነው እንጂ እናንተ እንደውም ለእኛ ነው share ማድረግ ያለባችሁ ሀሳባችሁን እንጂ እኔ ወደ ታች ላሉት ነው እየተናገርኩ ያለሁት፣ ገና ላላገቡት እንጂ ብዙ experience ነኝ ብዬ ለማውራት 5 አመት normally በቂ ነው ብዬ አስባለሁ። ምን ታስባላችሁ እናንተ? ያን ያክል እንትን አይደለም፣ like እንትን ለማለት ፈልጌ አይደለም። በዛ መልኩ ይሉልኝ። ስለዚህ የዛሬው ሻይ ሰዓት ፕሮግራማችን ይህንን ይመስል ነበረ። የሴቶች ወሬ ይህንን ይመስላል። ከዛ እንደዚህ እሺ አባ እና እንደዚህ ያመሳሰሉትን okay ልጄ ምን እያለኝ እንደሆነ ታውቃላችሁ? በጣም animal፣ አሁን የልደቱን animal birthday party ነው ያዘዘኝና በጣም በጣም animal ይወዳል። እና animal ኢትዮጵያ መሄድ ትፈልጋለህ ስትሉት የ animal አለ ምናምን ነው የሚላችሁና በጣም animal ይወዳልና እንደዛ እያለኝ ነው። ስለዚህ የዛሬው ሰዓት ይህንን ይመስል ነበረ።
ይሄንን እንደዚህ ትንሽ እናውራና ብዬ ነው ያለውን ሁኔታ ስለ ቁጭ ብለን እናውራና ከዛ በኋላ clean with me ያው ከ beauty ውጭ ማለት ነው። ይሄ አብረን እናጽዳ፣ አብረን ምግብ እንስራ፣ night time routine ከልጆቼ ጋር፣ ከባሌ ጋር፣ morning time routine፣ weekend እንዴት እንደምናሳልፍ ምናምን ቀርጽላችኋለሁኝ ብዬ አስቤያለሁኝ እንደ እግዚአብሔር ፈቃድ ማለት ነው። ስለዚህ ዛሬ bedroom ሆኜ ነው ሳውራችሁ የነበረው። ስለዚህ ትንሽ በደንብ እናወራ እንደዚህ እንደዚህ ነገሮችን እና ከዛ ወደ ቤት አስገባችኋለሁ በደንብ እና clean with me፣ night time routine፣ ስለ ትዳር፣ ስለ ህይወት እናወራለን ማለት ነው። ተባረኩልኝ። ይህንን ይመስላል የዛሬው ቆይታዬ። መልካም ቀን ይሁንላችሁ። የኔታንንና የኖህን ልደት በ suspense የምትጠብቁ ሁሉ በጣም ነው የማመሰግነው። ልጆቻሽን ሳሚልኝ ለምትሉኝ እሺ፣ በጣም ነው የማመሰግነው ማከብራችሁ። ስምላችኋለኝ። የኔታንንና የኖህን ልደት ጠብቁ። የዛሬ ሳምንት ነው፣ ቅዳሜ ነው። ከዛ ቅዳሜ ለቅላችኋለሁ ከቻልኩኝ። ቅዳሜ busy ሊሆን ይችላለሁኝ እስከ ማታ ድረስ ወይ live ካልገባሁኝ፣ ካልሆነ እሁድ after midnight ም ቢሆን edit አድርጌ እሁድም ቢሆን ለቅላችኋለሁ። ተባረኩ። መልካም ቀን ይሆንላችሁ። Bye bye።